በፋኖና በአብን መካከል አለመግባባት መፈጠሩ ታወቀም። አንድ ከፍተኛ የፋኖ አመራር ዛሬ እንዳስታወቀው አብን ከአማራ ብልጽግና የማይሻል የአማራ ጠላት ነው ብሏል። የአማራ ብሔራዊ ንቅናቄ ክርስቲያን ታደለን ጨምሮ ለሌሎች ከፍተኛ አመራሮች ማስጠንቀቂያና ከኃላፊነት የማገድ ውሳኔ ማሳለፉን ተከትሎ የተለያዩ ትችቶች ሲሰነዘሩበት ቆይቷል። በቆይታችን ፋኖ በአብን ላይ የሰነዘረውን ትችት እንመለስበታለን። በወልቃይት ግንባር ዛሬ አዲስ ጦርነት መቀስቀሱ ተነገረም። የትግራይ ኃይሎች አስጀመሩ ስለተባለው ያገረሸው ጦርነት ዝርዝር ይኖረናል። የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ሁሉም ትግራዋይ ለመጨረሻው ምዕራፍ ጦርነት ዝግጁ መሆን አለበት አሉ። አራት ኪሎ በሰዓቱ አበይት ወሬዎች ዝርዝር ወሬ ይኖራታል። የታጠቁ የመንግስት ኃይሎች 11 ንጹሐንን መግደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። ኮሚሽኑ ዛሬ ባወጣው ሪፖርት የሶማሌ ክልል የመንግስት ኃይሎች ንጹሐንን በጥይት ደብድበው ገድለዋል። በመጨረሻም ሱዳን ከኢትዮጵያ ጋር በሚያጎራብታት ድንበር አቅራቢያ የሰዓት እላፊ ገደብ ጣለች። የአገሪቱ ወታደራዊ አስተዳደር ስለጣለው የሰዓት ገደብ እንነግራችኋለን። ውድ አድማጭ ተመልካቾች፣ ይህ አራት ኪሎ ሚዲያ ነው። ዕለታዊ አበይት ወሬዎቻችን፣ ልዩ ጥንቅራችን በፍጥነት እንዲደርሳችሁ subscribe አድርገው የደወል ምልክቱን ይጫኑ። ወደ ሰዓቱ ዜናዎች አለፍን። ፋኖ የአማራ ብሔራዊ ንቅናቄን በግልጽ ተቸም። የፋኖ ከፍተኛ አመራሩ አስረስ ማረ ዛሬ በማህበራዊ ገጹ ላይ እንደገለጸው አብን ከአማራ ሕዝብ ይልቅ የጠቅላይ ሚኒስትር አብይ አህመድ ስልጣን የሚገደው ድርጅት ሆኗል ብሏል። ከፍተኛ አመራሩ ፋኖ የተዛባውን የኢትዮጵያን ፖለቲካ የማስተካከል አቅም እንዳለው ገልጾ ይህንን ግን ስልጣን ላይ ያለው ወገንና የኦሮሞ ፖለቲከኞች አይፈልጉትም ብሏል። እንደ አስረስ ማረ ገለጻ ከሆነ የኦሮሞ ብልጽግና አመራሮች ህወሓት ጦርነት በሚከፍትብን ሰዓት ፋኖ ከኋላ ሆኖ ይወጋናል የሚል ስጋት አላቸው። በመሆኑም እንዲህ ያለውን ችግር አስቀድሞ መቅረፍ ያስፈልጋል የሚል አቋም አላቸው። የፋኖ አመራሩ በዶክተር መራራ ጉዲናና በጀዋር መሐመድ የሚመራው ኦፌኮም በፋኖ አውዳሚ የተባለ መግለጫ ያወጡ ሲሆን ለዚህ ግን ምላሽ የሰጠው ለአማራ የሚታገለው አብን ሳይሆን እናት ፓርቲ ነው ሲል ገልጧል። አቶ አስረስ የአማራ ብልጽግና ፋኖን ለማጥፋት የ52 ገጽ ዝርዝር መመሪያ አዘጋጅቶ ወደ ስራ ገብቷል ብሏል። በዚህም በኢትዮጵያ ፖለቲካ ውስጥ ተገዳዳሪ ኃይል እንዳይመጣ እየተሰራ ነው ሲል ያስታውቋል። የትግራይ ኃይሎች በወልቃይት አዲስ ጦርነት መክፈታቸው ተነገረም። የትግራይ ኃይሎች ዛሬ ረፋዱን በወልቃይትና ሁመራ መካከል በምትገኘው ማይገማ በተሰኘች ስፍራ ውጊያ መክፈታቸውን ከስፍራ የሚወጡ ሪፖርቶች አመልክቷል። የፌዴራሉ መንግስትና የህወሓት ኃይሎች ከሳምንት በፊት የሰብአዊ እርዳታ ኮሪደር ለመክፈት በየግላቸው ፈቃደኛ መሆናቸውን ቢገልጹም አተገባበሩ ላይ ግን ሲወዛገቡ ቆይቷል። ትግራይን እያስተዳደረ ያለው ኃይል የፌዴራል መንግስቱ ጦርነቱን በሰላማዊ መንገድ ለመፍታት ፍላጎት የለውም የሚል ተደጋጋሚ ክስ እያሰማ ሲሆን አራት ኪሎ በበኩሉም ህወሓት ድርድርን እንደ ጊዜ መግዣ እየተጠቀመ ነው ሲል ይከሳል። ሁለቱ ወገኖች ከቅርብ ጊዜያት ወዲህ ወደ ጦርነት ሊገቡ እንደሚችሉ ፍንጭ ሲሰጡ ቆይተዋል። ጠቅላይ ሚኒስትር አብይ አህመድ በቅርቡ በተለያዩ ግንባሮች ተዘዋውረው የሰራዊቱን ዝግጁነት ማድነቃቸው አይዘነጋም። የትግራይ ኃይሎችም ለወራት ያሰለጠኗቸውን በርካታ ቁጥር ያላቸውን ወጣቶች ከሳምንታት በፊት ማስመረቃቸው ሲዘገብ ቆይቷል። 18 ወራትን ያስቆጠረው የሰሜኑ ጦርነት በዓለም አቀፍ ማህበረሰብ ጫናም ወደ ድርድር የመመለስ ሙከራ ቢያሳይም አሁን ግን ተመልሶ ወደ ጦርነት መግባቱ አይቀሬ ነው የሚል ስጋትን አይሏል። የትግራይ ክልል ርዕሰ መስተዳድር ደብረጽዮን ገብረ ሚካኤል የክተት አዋጅ አወጁም። የአማጺው የህወሓት ቡድን መሪ ደብረጽዮን ገብረ ሚካኤል ከመንግስት ጋር ችግሮችን በዲፕሎማሲ ለመፍታት ሲደረግ የነበረው ጥረት ባለመሳካቱ የትግራይን ህዝብ ነፃነት ለማረጋገጥ የክልሉ ህዝብ እንዲዘጋጅ ጥሪ አቀረቡም። የትግራይ ህዝብ አሁን ያለበት የከፋ ስቃይ እንዲቀለበስና የትግራይን የራስ ዕድል በራስ የመወሰን መብት እንዲረጋገጥ የመጨረሻው ምዕራፍ ላይ ደርሰናል ማለታቸውን ዋዜማ ሬዲዮ ዘግቧል። ፈትለወርቅ ገብረ እግዚአብሔር ሞንጀሪኖ፣ ዓለም ገብረዋህድና ጌታቸው ረዳን ጨምሮ የህወሓት ከፍተኛ አመራሮች በተለያዩ የትግራይ አካባቢዎች ነዋሪዎችን ያወያዩ ሲሆን ህዝቡ ለመጨረሻው ምዕራፍ ትግል እንዲዘጋጅ ጠይቋል። በዓለም አቀፍ ማህበረሰብ አሸማጋይነት ጊዜያዊ ስምምነት ተደርጎ ወደ ክልሉ እህልና መድኃኒት፣ ሌሎች ድጋፎች እንዲገቡ ጥረት ብናደርግም እስካሁን ድረስ ግን የተገኘው ድጋፍ ችግሩን ለማቃለል በቂ አይደለም ብሏል። መላክ ያለበትን መልእክት ለሚመለከታቸው አካላት ሁሉ ባለን የመገናኛ መንገድ አድርሰናል ያሉት ደብረጽዮን ገብረ ሚካኤል የሚመለከታቸው ያሏቸውን አካላት አልዘረዘሩም። መንግስት የእርዳታ እህሎችን እንዳይደርስ ህወሓት እንዳስተጓጎለ ተናግሯል። ነገር ግን እርዳታ እንዲገባ አመቻችተን በቅርቡ ይዘነው ከነበረው የአፋር ክልል ሙሉ በሙሉ ለቀን ወጥተናል ሲሉም ተናግረዋል። ዘገባው የዋዜማ ራዲዮ ነው።
በሶማሌ ክልል ስልጣን ለመምረጥ በተሰበሰቡ ሰዎች ላይ መንግስት የጸጥታ ኃይሎች በሰነዘሩት ጥቃት 11 ሰዎች መገደላቸውን ኢሰመኮ ገለጸም። የኢትዮጵያ ሰብአዊ መብቶች ኮሚሽን በሶማሌ ክልል ፋፈን ዞን ጉርሱም ወረዳ ቦምባስ ከተማ መጋቢት 11 እና 12 ቀን 2014 ዓ.ም በባህላዊ ስነ ስርዓት የጎሳ መሪ ሱልጣን ለመምረጥ በተሰበሰቡ ሰዎች ላይ የመንግስት የጸጥታ ኃይሎች በሰነዘሩት ጥቃት 11 ሰዎች መገደላቸውን አስታውቋል። ከዚህ በተጨማሪም በመንግስት የጸጥታ ኃይሎች በወሰዱት እርምጃም ቢያንስ በ33 ሰዎች ላይ ቀላልና ከባድ የአካል ጉዳት መድረሱን ገልጧል። ኮሚሽኑ አደረኩት ባለው ምርመራም በጉርሱም ወረዳ የሚገኙ የአኪሾ ጎሳ አባላት የራሳቸውን የጎሳ መሪ ለመምረጥ የምርጫ ስነ ስርዓት ማዘጋጀት እንደሚፈልጉ ለጉርሱም ወረዳ አስተዳደር ማሳወቃቸውን ተከትሎም የወረዳ አስተዳደሩም የአኪሾ ጎሳ በወራሁሜ ስርዓት ስር የሚተዳደር በመሆኑ አዲስ መሪ መምረጥ አያስፈልግም በሚል ምክንያት ዝግጅቱ እንዳይደረግ በመከልከሉ የጎሳ አባላቱ ጉዳዩን ለፋፋን ዞን እንዲሁም ለክልሉ መንግስት ፕሬዚዳንት ቢሮና ለጸጥታ ቢሮ እንዳሳወቁ ገልጧል። የፍትህ ሚኒስቴር አቃቢ ሕግ የሆነው ወንደሰን በቀለ የፍርድ ቤት እግድ አስነሳለሁ በማለት ከሶስት ግለሰቦች 730 ሺህ ብር ጉቦ በመቀበል ሙስና ወንጀል ክስ ተመሰረተበት። ዛሬ ረፋድ ክሱ የተመሰረተው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ጉዳዮች ወንጀል ችሎት ነው። ተከሳሹ በፍትህ ሚኒስቴር በወንጀል የተገኘ ሀብት ማስመለስ ዳይሬክቶሬት በመርማሪነት የሚሰራ አቃቢ ሕግ ነበር። በክሱ ላይ እንደተመላከተው ተከሳሹ በመጋቢት ወር 2014 ዓ.ም ንብረትና የባንክ ሂሳባቸው በፍርድ ቤት የታገደባቸው አቶ ሽመልስ ገመቹ፣ አቶ አባዝነው ለማና አቶ አፈወርቅ ተስፋዬን የፍርድ ቤት እግድ አስነሳላችኋለሁ በማለት በአዲስ አበባ ቦሌ ክፍለ ከተማ በተለምዶ ጎላጉል እየተባለ በሚጠራ አካባቢ ከረፋዱ 5 ሰዓት ላይ ከአቶ አባዝነው 350 ሺህ፣ ከአቶ ሽመልስ 230 ሺህ ብር እንዲሁም ከአቶ አፈወርቅ 150 ሺህ ብር በአጠቃላይ 730 ሺህ ብር መቀበሉ በክሱ ተዘርዝሯል። ከ730 ሺህ ብር ውስጥ በስምሪት በፍተሻ ከተከሳሹ ላይ 530,800 ብር መገኘቱም በክሱ ተመላክቷል። የሙስና ወንጀልን ለመደንገግ የወጣውን አዋጅ ቁጥር 881 ዝባር 2007 አንቀጽ 10 1 እና 2ን በመተላለፍ ጉቦን በመቀበል ሙስና ክስ ተመስርቶበታል። ተከሳሹ ዛሬ ፍርድ ቤት ቀርቦ ክሱ የደረሰው ሲሆን የልብ ህመምተኛ ሕፃን ልጅ እንዳለው በመግለጽ ወንጀሉን አልፈጸምኩም፣ ክሱን ግን አልቃወምም ሲል የእምነት ክህደት ቃሉን ለችሎቱ አስመዝግቧል። የዋስትና መብቱ እንዲጠበቅ ተከሳሹ የጠየቀ ቢሆንም የተከሰሰበት አንቀጽ ዋስትና የሚያስከለክል በመሆኑ ፍርድ ቤቱም ዋስትና ጥያቄውን ሳይቀበለው ቀርቷል። ተፈጸመ በተባለው ጉቦ መቀበል ወንጀል ላይ የአቃቢ ሕግ ምስክሮችን ለመስማት ፍርድ ቤቱ ለግንቦት 15 ቀን ተለዋጭ ቀጠሮ ሰጥቷል። ሱዳን ከኢትዮጵያ ጋር በሚያዋስናት ድንበር አቅራቢያ የሰዓት እላፊ ገደብ ጣለች። ከኢትዮጵያና ከኤርትራ በምትዋሰንበት ድንበር አቅራቢያ በምትገኘው ከሰላ ከተማም የጎሳ ግጭት መቀስቀሱን ተከትሎ ሱዳን ሰዓት እላፊ ጣለች። ሰዓት እላፊው በኑቦና ቢኒ አምር ጎሳዎች መካከል ግጭት መቀስቀሱን ተከትሎም ትላንት ረቡዕ ምሽት ጀምሮ የተጣለ ሲሆን ለ24 ሰዓታት ይቆያል ተብሏል። ሌላ አዲስ ውሳኔ እስከሚሰጥ ድረስ ሰዓት እላፊው እንደሚከበርም የከተማዋ ባለስልጣናት አሳስበዋል። ደም አፋሳሽ ነበር የተባለበትን ግጭት የሀገሪቱ መንግስት የጸጥታ ኃይሎች ገብተው እስከሚያስቆሙት ድረስ የሰዎች ሕይወት መጥፋቱም ተገልጿል። ከአሁን በፊት የምስራቅ ሱዳን አካል በሆነችው በከሰላም፣ በቀይ ባህር ፖርት ሱዳንና በገዳሪፍ ክልሎች ተቀስቅሶ በነበረ ተመሳሳይ ግጭት 80 ሰዎች በሁለቱም ጎሳዎች በኩል መሞታቸው ተነግሯል። በደቡብ ሱዳን ጁባ የተደረሰው የሰላም ስምምነት በሀገሪቱ መንግስትናም በአማጽያን መካከል የነበረውን ግጭት በማርገብ አንጻራዊ ሰላምን ለሱዳን ለማጎናጸፍ ቢችልም የጎሳ ግጭቶች ግን አሁንም ቀጥሏል። በቅርቡ በምዕራባዊ ዳርፉር በተቀሰቀሰ ተመሳሳይ ግጭት የ200 ሰዎች ሕይወት ማለፉ ይታወሳል። በጄኔራል አልቡርሃን የሚመራውና ሁኔታዎችን የገመገመው የሱዳን የሽግግር መንግስት ግጭቶችን ለመቆጣጠር የጦር ኃይል አባላቱን በተለያዩ የአገሪቱ አካባቢዎች እንደሚያሰማራም ትላንትና ገልጿል። ከሰላ ሱዳንን በዋናነት በተሰናይ በኩል ከኤርትራም፣ በሁመራ በኩል ደግሞ ከኢትዮጵያ ጋር ያጎራብታታል። ውድ አድማጮቻችን የሰዓቱ ዜናዎች ይህን ይመስላሉ። መልካም ጊዜም።